Praise God. ደስ ብሎኛል። በዚህ ሰዓት ፕሮግራም ላይ መጋበዜ በጣም የዚህ ቤተክርስቲያን መሪዎች፣ ያገለገሉ ያሉ አገልጋዮችን ሁሉ thank you ማለት እፈልጋለሁ። እግዚአብሔር ይባረክ። እዚህ አብሮ እዚህ ህብረት ውስጥ፣ እዚህ የነደደ ህብረት ውስጥ አብሮ መግባት ደስ ይላል። ጌታ ይባረክ። በጣም touch አድርጎኛል እና ዝም ብሎ ያዕቆብ እያወራ ፓስተር ያዕቆብ የሆነ ነገር ነካካኝና የኔን ትምህርት ነው እንደሚሰብከው እያልኩ የተዘጋጀሁትን ኧረ ቆይ ቆይ ይላሉ። ጌታ ይባረክ። እና ልክ ሲጨርሰው በቃ ፕሮግራማችን ተጠናቋል። ምክንያቱም energy በቃ ይሄ ነው። ቤተክርስቲያን የተጠራችበትን ዓላማ ማወቅ አለባት። ለምንድን ነው የተጠራችው ነው። ቤተክርስቲያን የሚለው ቃል ኤክሌሽያ፣ ኤክሌሽያ፣ ኤክሌሽያ የሚል ቃል የግሪኩ ቃል የሚናገረው አዲስ ኪዳን ላይ ነው ቤተክርስቲያን የሚል ያለው፣ ብሉይ ኪዳን ውስጥ የለም። በአዲስ ኪዳን፣ አዲስ ኪዳን የተጻፈው ደግሞ በግሪክ ነው። በግሪክ ቤተክርስቲያን የሚለውን ስፍራ ሁሉ የሚያወራው ኤክሌሽያ፣ ኤክሌሽያ፣ ኤክሌሽያ እያለ ነው። እና ቤተክርስቲያን ኤክሌሽያ የሚለው ቃል ትርጓሜው the called out ማለት ነው። ተጠርተው የወጡ ህዝቦች ማለት ነው። ለአንድ ዓላማ ከጨለማ ወደሚደነቀው ብርሃን ተጠርተው ወደ እኔ ኑ ለሚለው ጥሪ ምላሽ ሰጡ። አሜን። ኑ ሲባሉ አሜን ብለው የወጡ፣ ከጨለማ ውስጥ የወጡ፣ ከጨለማ አገዛዝ የወጡ፣ ከዚህ ከኃጢአት ስርዓትና ከኃጢአት ሕግ ውስጥ የወጡ፣ በቃ የወጡ፣ እስኪ አሜን። ነፃ የወጡ ነፃ አውጪዎች ናቸው ቤተክርስቲያን ማለት። ነፃ መውጣት ብቻ አይደለም፣ ነፃ አውጪ ልንሆንም ተጠርተናል። ሌላውን እየፈወስን፣ ታምር እያደረግን፣ ድንቅ እያደረግን እንድንዞር የተጠራንበት ጥሪ ነው። ስለዚህ ቤተክርስቲያን የሚለው ይሄ ነው። በቃ የወጡ ለምን ተጠሩ? የተጠሩ okay፣ ለምን ተጠሩ? ለምን ወጡ? ለምንስ ወደ እርሱ መጡ የሚለውን ጥቂት point ለምን የሚለው ላይ ትንሽ አውርቼ ጨርሳለሁ። Praise God። ሁላችሁም ደግሜ ስላየኋችሁ በጣም ደስ ብሎኛል። እያንዳንዳችሁን የምናፍቃቸው፣ ሁሌ እናንተን ለማየት የምፈልግ፣ ሳያችሁ ደስ የሚለኝ፣ ልቤ ይረካል። እግዚአብሔር ይባረክ እና በጣም ደስ ብሎኛል። ሁላችሁም ስላየሁ እግዚአብሔርን አመሰግናለሁ። ቤተክርስቲያን ለምን ተጠሩ? ወይም እነዚህ ህዝቦች ቅድም እንዳልነው the called out፣ ለአንድ ዓላማ ተጠርተው የወጡ ህዝቦች፣ the called out ለምን ተጠሩ? ለምን ተጠሩ የሚለውን point፣ ጥያቄው እነዚህ ህዝቦች ለምን ተጠሩ ነው። መልሱ ከእርሱ ጋር ሊኖሩና ለመስበክ ነው። ቤተክርስቲያን የቤተክርስቲያን የአካል ክፍል አንድ እንደሆናችሁ ከገባችሁ ቤተክርስቲያን አካል ነው። እያንዳንዳችን የአካል ብልቶች ነን። የአካሉ ብልቶች ነን እና የአካሉ ክፍል እንደሆነ ከገባችሁ ለምንድን ነው የተጠራሁት የሚለውን ልታውቁ ይገባል። እና ማርቆስ 3 ላይ ያለው ቃል በጣም touch ያደርገኛል። ኢየሱስ ክርስቶስ የተናገረው በጣም ደስ የሚል ከእሱ ጋር okay፣ በጣም ደስ ይላል። ቁጥር 14፣ ቁጥር 14 እና 15፣ እነዚህ ሁለት point ኦች ካየናቸው በጣም እንትን ያደርጉናል፣ ያነሳሱናል። ማርቆስ 3:14። ቤተክርስቲያን የወጣችበት፣ ነፃ የወጣችበት፣ በደሙ ተዋጅታ የእርሱ የተደረገችበት ምክንያት፣ በደሙ የዋጃትን ቤተክርስቲያን ይላል። ቤተክርስቲያንና ተልእኮ የሚል ነው ማውራው ዛሬ። ጌታ ይባረክ። ቤተክርስቲያንና ተልእኮ። ቤተክርስቲያን ለምን መጣች? ተልእኮ አላት ወይ? ስራ አላት ወይ? ስራ ባይኖረን ኖሮ ጌታን ያገኘን ቀን በንጋታው እንሄድ ነበር። በቃ ምንም መስሎ ምን ይሰራል? በቃ ቶሎ ብሎ አንድ ወንድማችን እንዳለው ያለውን ሰበስብ ወዶ ይታገሳል ሲባል እኔ መታገሱን እኔ ጌታ ብሎ አላልኩም። ወይ ያውቃል። እኔ ይታገሳል የሚለው እኔ ጌታ ያሉትን እንኳን ሰብስበው ቢወስድ ይሻላል። እየተበላሸ ነው። እኔ ጌታ እንመክረው ብሎ ያለውን ቢወስድ ይሻላል። ያለውን ጌታ ሲያየው ጌታ ሊመክር የተነሳው አንድ እውነታ አለ። ለእኛ ብቻ ከሆነ ጌታን ያመንን ቀን ወዲያው እንሄድ ነበር። ምክንያቱም ወደ ሌላ ከመሄድ፣ ከመበላሸት፣ ከመመለስ፣ ዳግም ወደኋላ ከመመለስ፣ ከመንሸራት፣ ከመበላሸት እናንተ ለማትረፍ ስለሆነ የዳናችሁ ቀን፣ የዳንን ቀን እንሄድ ነበር። ግን የቆየንበትን ዓላማ ካወቅን ስራ ስላለ ነው። እስቲ አሜን። ስራ ስላለ ነው እንጂ ለራስ ብቻ ለኑሮ ብቻ እንዳታደርጉ። ለዛ ብቻ አይደለም። ጥሩ ነው እሱም፣ ግን ለሱ ብቻ አይደለም። ማርቆስ 3:14 ላይ እንዲህ ይላል፣ ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው። አሜን። ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው፣ ድውዮችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 ደቀ መዝሙሩን የመረጠው ለዚህ ነው። ተከተለኝ ተከተለኝ እያለ ሲመርጣቸው የነበረው የመጀመሪያው ከእርሱ ጋር እንዲኖሩ። ልክ ነው። ጌታ ይባረክ። ከእርሱ ጋር መኖር የመጀመሪያው ዋናው ዋናው ይሄ ነው። ከእርሱ ጋር መኖር፣ እርሱን እርሱን መምሰል፣ እርሱን እርሱን መሽተት። አሜን። እነ ጴጥሮስን እኮ እንደዛ ነው። ወዲያ እኮ ነው identify ያደረጓቸው። እነዚህ ሰዎች ያልተማሩ ናቸው፣ ግን ከኢየሱስ ጋር እንደነበሩ ነው። ከኢየሱስ ጋር ሆነ ተራ ሰው መሆናቸው ወደ ኢየሱስ መጥቶ ተራ መሆን የለም። አንዲት ታስታውሳለህ፣ Bible school እያስተማርኩ አንድ ወቅት ላይ ምን አለበት ድሮ ባገኘ ኖሮ አለች። መንፈሳዊ ነገር እያስተማርኩ በርዳለ አንድ የሆነ ነገር አሁን አለች ከዚህ ጋር ተነስቼ አለች፣ እናት ናት እና አሁን ከዚህ ተነስቼ የትኛውንም ዩኒቨርሲቲ join ባደርግ እሰቅላለሁ። ለምን? አሁን mind ኤ bright ነው፣ bright ሆኗል አለች። በርቶልኛል፣ ሰፍቶኛል። አሁን ውስጤ ሰፊ ነው። አማኝ መሆን ማለት እውነቴን ዝም ብሎ የሆነ ሃይማኖት ሃይማኖት እንዳለ የሃይማኖት ጉዳይ አይደለም። ከእርሱ ጋር ከመጣ ልክ እንደ ክርስቶስ፣ ክርስቶስ አይነት አይምሮ፣ አሜን፣ ክርስቶስ አይነት ስራ፣ ክርስቶስ አይነት ጽድቅ፣ የክርስቶስ አይነት ቅድስና፣ በቃ ሰፊ ነው። The mind of Christ እኮ አለ። The mind of Christ ልትሉ ይገባል። ሁሌ የትኛውን ነገር achieve ማድረግ ይችላል ማለት ይችላል። የክርስቶስ አይምሮ አለን፣ የክርስቶስ ልብ አለን። እኛ ግን የክርስቶስ ልብ አለን። ስለዚህ ሰፊ ነው። ወደ እርሱ ስትመጡ በጣም ብዙ ውስጣቸው ማንነታቸው ሰፊና pure ነው። ደስ ይላል። ወደ እርሱ መምጣት ማትረፍ ነው፣ አትራፊነት ነው። መቼም ይሄ ለጴንጤ በቃ ጴንጤ ይገባዋል። ግን አንዱ ነገር ግን ሁልጊዜ ቻርጅ ልንደረግ የሚገባ ግን ከእርሱ ጋር መኖር ብቻ አይደለም። በቃ የእግዚአብሔር ልጅ ሆነን ብቻ መኖር ብቻ አይደለም። ጥሩ ነው የእግዚአብሔር ልጅነት መጀመሪያና first እና ሁሉ ነገር የሚያጠቃልል ቢሆንም ግን ስራ እንዳለ ስራ አሁን ቅድም ያቆየ ነገር ነበርና የሆነ ጥቂት በቃ የሆነ ጸሎት ተብሎ ጓድ ራሱ የደርግ አንድ የሆነ ጸሎት ጓድ የደርግ መሪዎች ስለነበሩ ድሮ ሁሉን ነገር ምሽግ ጓድ ምናምን ጦርነት በጦርነት picture ነው ራሱ የሚጠራው እና የሆነ ጥሩ ነው ህብረት እና እናምናለን ልክ ነው። ግን እነዛ ሶስት ሰዎች አሁን ያቆየ ነበር። እነዛ ሶስት ሰዎች ወይም ሁለት ሰዎች ወይም አምስት ሰዎች ብቻ ወንጌል እንዲሰብኩ የወንጌል team መሪ ሆነው በቤተክርስቲያን ውስጥ እንዲንቀሳቀሱ እነሱ ይስበኩ የሚል አይደለም። የትኛውም አካል active መሆኑን የሚያሳየው የትኛውም አካል እኔ ሕያው ነኝ፣ እኔ ሙሉ ነኝ፣ ቀምሼዋለሁ የሚል፣ አሜን። የመቅመሳችን ምልክት ነው ወንጌል መስበክ። ቀምሰህ አጣጥመህ እኔ እኮ አይደለም ወንጌል ካፌን እኮ የሚሰብክ ብዙ ነው። አንድ የሆነ ካፌ ሄዶ አንድ አሪፍ ነገር ከበላ ለማን ልንገረው ይላል። ለምን ቀምሷል? አሪፍ ነገር አንዱ አንዱ ተጋብዛለህ። በቃ ዝም ብሎ ሲያገኝ አንድ ደግሞ አንድ የሆነ የማታውቀው ስንት ቀን ፍርፍር በልተሃል፣ ግን አንድ የሆነ ቤት ፍርፍር ይላል ማለት ነው። እዛ ቤት የቀመሰው ፍርፍር፣ እዛ ቤት የቀመሰው ክትፎ፣ እዛ ቤት የበላው ጥብስ ማንን ልጋብዘው? ለምን enjoy አድርጎታል። Enjoy ማድረግን መግለጫ ነው። ትግል አይደለም፣ ኮብር አይደለም። የሆነ በቃ እንትን እንዳታረጉት። የመደሰታችሁ ስለተደሰታችሁ ለማን ላውራው ነው። ይሄ ያንቀሸቅሻል። የመደሰትን ነገር ላይ ካሰብከው እንዴት ሳልናገር አድራለሁ ትላለህ። ትግልና ወዮልህ ስለተባለ ብቻ አይደለም። ጥሩ ነው ወንጌል ባልሰብክ ወዮልኝ ብሏል። ወዮልኝ ማለት ግን የእሱ ብቻ አይደለም ነው የወዮልኝ ምናምን ነገር ከፍርሃት ተነስታ አይደለም የምትሰብከው፣ ከፍቅር ተነስታ። አሜን። ከፍቅር ስለወደድከው ስለቀመስከው taste ያደረገው ለሰዎች ማውራት፣ ነፃ አውጪውን ለሰዎች ማውራት ስለማይከብደን እንሰብካለን። እስቲ ስለማይከብደኝ እንሰብካለን። እስቲ ስለማይከብደን እንሰብካለን። ለየትኛው ሰው አጠገባችሁ ይላል የምታውቁት ለማታውቁት specially ተቀባይነት ልታገኙ የተመረጠ ነው።
የሚቀበል ብሏል። አንዳንድ ሰዎች ተቀባይነት ሳያገኙ ገና ጩቤ ፊት ሆነው ጌታን ተቀበል ይላል። መጀመሪያ አንተ ተቀባይነት እስኪ መጀመሪያ አብራ አውራ ውስጥ ትንሽ ፊት ጥርስን ሁሉ ይኸው ስቀህ ምናምን ነገር ሸክ ነገር ምናምን ካልክ በኋላ እስኪ ምን አለበት ትልቅ message ታቀርብለት። አንዳንድ company ዎች፣ የ company መሪዎች፣ የ company sales፣ አንድ የኔ ወዳጅ ስለነገረኝ company ያችንን የሚገልጥ ሆቴል ነው፣ ከ four star በላይ ነው። ሰዎችን ድርጅታችንን ለማስተዋወቅ መቀጥሯል ከ four star በላይ እና በቃ ዝንጥ ብሎ ሱፍ መልበስ ግድ ነው ምናምን ነገር ነው ማለት ነው። እንደዚህ ዘንጠህ ተብለህ ከዛ በኋላ ሰውየውን ትቀጥራለህ company ውን ለማስተዋወቅ። እና የሚቀጥረው ትልቅ ሆቴል five star፣ ከ four star በላይ፣ three star ውስጥ ልትገኝ አንፈልግም ብለው ድርጅቱ company ይሄ company ውን ዝቅ ታደርገዋለህ፣ ታወድመዋለህ ብለውት ማለት ነው። ስለዚህ ከፍ ብሎ ነው ያወራው፣ ድምፅን ከፍ አድርጎ ማለት ነው። እና አቅርቦለት ይላል አንተ ብሎ ከዛ በኋላ company ያችን ሲል ይሰማል እንጂ መንገድ ላይ ይሄ አሁን ምንድን ነው የሆነ እንደሚለው አይደለም። መንገድ ላይ የሆነ መጀመሪያ ተቀባይነት ነው። አሜን። እናንተ የሚቀበል እኔን ይቀበል፣ እኔን የሚቀበል የላከኝ ይቀበላል። Step አለ፣ step አለ። ስለዚህ ኢየሱስን እንዲቀበል ከፈለግ መጀመሪያ አንተ ተቀባይነት አለ። አንድ ነገር በዚህ ልንገራችሁ፣ ተቀባይነት ባገኘባቸው ሰዎች ሁሉ ፊት ወይም ተቀባይነትን ባገኘበት የምታውቃቸው የሚሆኑ የማታውቃቸው ጥሩ respect ባላቸው ሰው ሁሉ ፊት ግን ክርስቶስን ሳትናገር ግን አትለፍ። አንድ ወቅት ላይ እኔ ምን ተባልኩ መሰላችሁ? ከዛ ወደዚህ በላይ ነው ጌታ ይባረክ። ድሮ የሙያ ትምህርት ዝም ብሎ ስልጠና በሰፈር የሚመጣ ስልጠና ነበርና ያኔ ዝም ብዬ ትምህርት የመጀመሪያ complete እንዳደረግኩ ሰፈር ላይ የሱቅ በር ላይ ያለ ድንጋይ ማስቀምጥበት ጊዜ ነው እና ተጠራው እና የሆነ ቦታ በቃ እንዲህ እንዲህ ትምህርት ምናምን ብዬ ትምህርት ለመማር ተማርኩ። እዛ ስማር አብሬያቸው ጓደኛ አፍርቻለሁ እና almost ስድስተኛ ወራችን ላይ ልንመረቅ የ6 ወር ሴሚናር ናት እና ልንመረቅ ስንል ቤት ወሰድኳቸው ማለት ነው የኔ ጓደኞች። እና ቤት ሄደን ምናምን ነገር ቁጭ ብለን mother ምግብ አቅርባ ከዛ ልማድ አለኝ ለካ ለምጃለሁ እና መስግን አልኳቸው። ከዛ ቀና ብለው አዩኝ፣ እኔ አመሰገንኩ። ከዛ ልክ ቀና ስል በጌታ ነህ እንዴ አለኝ። ይኸው እንደዛ ቀን በመዶሻ አናቴን የተመታው ያህል የተሰማኝ ቀን ነው። እንደዛ በቃ 6 ወር ሙሉ ፊቴ ላይ Christ ነው ያለ፣ አፌ ውስጥ ለካ ክርስቶስ የለም። ለካ እንደ ተከርክም ያለው እንደ ቻይና።